ለማዕበሉ መነሳት መንስኤ ዮናስ እንጂ መርከቡ አይደለችም። ልብ ብለን እናስተውል። የእግዚአብሔርን ትእዛዝ ቸል በማለት፣ የእግዚአብሔርን ፈቃድ ቸል በማለት በመርከቧ ውስጥ ገብቶ ተሸሽጎ በመርከቧ ላይ ያሉ ሰዎች በማዕበል እንዲጨነቁ አድርጓል። የያዙትንም ንብረት ወደ ባህሩ እንዲጥሉ ምክንያት ሆኗል። በእርሱ ምክንያት ተጨንቀዋል። ልብ ብለን እናስተውል። አሁንም አሁንም በቤተ ክርስቲያን በሕዝብ መካከል በሚነሳ ማዕበል ለሚከሰት ግጭት መንስኤዎቹ በሀገረ ስብከትና በቤተ ክርስቲያን የእግዚአብሔርን ፈቃድ ቸል በማለት የተሸሸጉ አመራሮች እንጂ ቤተ ክርስቲያን አይደለችም። አዎ፣ የእግዚአብሔርን ፈቃድ ቸል ብለው፣ እግዚአብሔር መንፈስ ቅዱስ ያዘዘውን ትእዛዝ ቸል ብለው በቤተ ክርስቲያን ውስጥ የተሸሸጉ አመራሮች እንጂ ማዕበል እያስነሱ ያሉት ቤተ ክርስቲያን አይደለችም። ይህን ልናስተውል ይገባል። ምክንያቱም እነኛ አመራሮች እግዚአብሔር ለሕዝብ የሰጠውን፣ ልብ ብለን እናስተውል። እግዚአብሔር ለሕዝብ የሰጠውን በገዛ ቋንቋ የመገልገልና የማገልገል ነፃነትና መብትን የገደቡ ናቸው። እግዚአብሔር ለሕዝብ የሰጠውን በገዛ ቋንቋ የእሱን የእግዚአብሔርን ስራ፣ የእግዚአብሔርን ታላቅ ስራ በገዛ ቋንቋቸው ሰምተው እንዲያምኑ የመገልገልና የማገልገል መብትና ነፃነትና መብት ሰጥቷቸው እያለ ይህን እየገደቡ ያሉ ናቸው። አብዛኞቹ ይህን እየገደቡ ያሉ ናቸው። የእግዚአብሔርን ፈቃድ ቸል እያሉ፣ የእግዚአብሔርን ትእዛዝ ቸል እያሉ፣ ይሄ እግዚአብሔርንም ሕዝብንም የሚያሳዝን ተግባር ነው። እነዚህ ሰዎች በቤተ ክርስቲያን ውስጥ የተሸሸጉ ወንጀለኞች እንጂ ወንጌለኞች አይደሉም። ምክንያቱም የእግዚአብሔርን ፈቃድ፣ የእግዚአብሔርን ትእዛዝ ቸል በማለት ሕዝብን አስጨንቀዋል። ብዙ ጊዜ ማዕበል እንዲነሳ አድርገዋል። አሁን እንኳን በዚህ ዘመን ይህ ማዕበል እንዲቆም የሕዝብን መብትና ነፃነት አክብራችሁ ለጠየቀው ጥያቄ መልስ ስጡ እንኳን ሲባል በቸልተኝነት የተሞሉ ናቸው። ይህን ሊያስተካክሉ ይገባል። ይህን መልእክት የአርሲ አገረ ስብከት፣ አሰላ ከተማ ያለው አርሲ አገረ ስብከት ውስጥ የሚሰሩ ለሕዝብ መብትና ነፃነት፣ የሕዝብ መብትና ነፃነት ላይ እንቅፋት የሆኑ፣ እግዚአብሔር የፈቀደው በቋንቋ የመገልገልና የማገልገል መብትና ነፃነት ላይ እንቅፋት እየሆኑ ያሉ አመራሮች ይህ መልእክት አስተውለው መልስ ሊሰጡ ይገባል ለሕዝቡ። ጥላቸው ከእግዚአብሔር ጋር ነው፣ ከሰው ጋር ብቻ አይደለም። ማንም የማንንም መብትና ነፃነት ሊገድብም ሊያስቆምም አይችልም። የራስን እያደመቁ የሰውን እየናቁ መሄድ አይቻልም፣ ማገልገል አይቻልም። ከንቱ ነው ይሄ አገልግሎት እንደውም። ስለዚህ እንደዚህ አይነት አካሄድ ያላቸው አመራሮች ወንጌለኞች ሳይሆኑ ወንጀለኞች ናቸው። እንደውም በሚመለከተው አካል ሊጠየቁ ይገባል። ለብዙ ዓመታት፣ በዓመት 365 ቀን አለ። ለብዙ ዓመታት በዚህ ምክንያት ይህን የእግዚአብሔርን ፈቃድ፣ ህዝቡ ለህዝቡ የፈቀደውን ፈቃድ፣ ህዝቡ በነፃነትና ወዶና ፈቅዶ፣ በቃ በነፃነት ወዶና ፈቅዶ እንዲጠቀም እግዚአብሔር የሰጠውን ጸጋ እንዳይጠቀም እንቅፋት እየሆኑ ስለሆነ የሚመለከተው አካል ሊጠይቃቸው ይገባል። በእውነት እግዚአብሔር ደግሞ ጀርባቸውን እየገለጠ ነው።
በስርዓት ያልሄድከም፣ በስርዓት ላልሄዱት፣ ትእዛዙን ያላከበሩትን፣ የእሱን ፍቃድ ቸል ያሉትን እንደተጻፈው ጀርባችሁን እገልጣለሁ እንዳለ ጀርባቸውን እየገለጠ ነው። አካሄዳችሁ የከፋ እንዳይሆን አሁኑኑ ለዚህ መልስ ልትሰጡ ይገባል። ይሄ እኮ ግልጽ የሆነ ነገር ነው። ምንድን ነው ይሄን ያህል? እምነት ከመስማት ነው። ስንት ጊዜ እንናገር? እምነት ከመስማት ነው። ህዝቡ ሰምቶ እንዲያምን፣ በገዛ ቋንቋው ሰምቶ እንዲያምን ይሄንን ልታመቻቹ ይገባል። ህዝቡም እኮ ይሄን ይታዘባችኋል እኮ። ይህ ግልጽ የሆነ ነገር እኮ ነው። በቃ ቋንቋ የሌለው ህዝብ የለም። የየትኛውም ህብረተሰብ፣ የየትኛውም ህዝብ ቋንቋ ከየትኛውም ህዝብ ቋንቋ አይበልጥም። እኩል ትክክል ነው። እኩል ነው። አንዱን ሰቅሎ፣ አንዱን አንጠልጥሎ፣ አንዱን ጥሎ አይቻልም፣ አይቻልም። እንዲያውም ከዚህ በፊት ለሰሩት፣ እስካሁን ድረስ ህዝብ በገዛ ቋንቋው እንዲገለገልም እንዲያገለግልም ባለማድረጋቸው እነኚህ አካላት በቤተ ክርስቲያን ውስጥ የተሸሸጉ፣ አዎ፣ የተሸሸጉ ወንጀለኞች እንጂ ወንጀለኞች ናቸውና ሊጠየቁ ይገባል።